ኤልሳቤጥ ወደ እግዚአብሔር ትጮኻለች። እግዚአብሔር የተቆረጠን ይቀጥላል፣ ያዘኑትን ያጽናናል፣ እንዳታስመረሩት ይቀስፋቸዋል። ልጆች የእግዚአብሔር ስጦታዎች ናቸው። ጸጋን ያገኘሽ አይደለም ያላት፣ ጸጋ የተሰጠሽ አይደለም ያላት፣ ጸጋን የተመላሽ ወይ ያላት። እነሆ ኤልሳቤጥን ተሳለመቻት ይላል። ኤልሳቤጥን ተሳለመቻት ማለት ሰገደችላት፣ ሰላምታን ሰጠቻት ማለት ነው። እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ በማኅፀን ያለው ጽንስ ዘለላል። እግዚአብሔርን በጸሎት ለመጠየቅ የመንፈስ ቅዱስ ኃይል ያስፈልገናል። ዮሐንስ ብሎ በጻፈ ጊዜ አንደበቱ ሲፈታ እጅግ ደስ አላቸው የተሰበሰቡት። አንተ የልዑል ነቢይ ትባላለህ አለው። የኤልሳቤጥና የዘካርያስ ልጅ የዚህ ታላቅ ቅዱስ አባት የዚህ የሰማዕቱ በረከት ለሁላችን ትድረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ የሰላም ንጉሥ ቅዱስና ገናና ቸርና መሐሪ ይቅር ባይ አምላካችን እግዚአብሔር ሆይ በምሕረትህ በቸርነትህ በይቅርታ ጠብቀህ በእድሜያችን ላይ በሕይወታችን ላይ በኖራችን ላይ ይህችን ጊዜ ጨምረህ ስለሰጠህን ስለማይነገር ስጦታ ስለ ፍጹም ቸርነትህ ስምህ ለዘላለም የተመሰገነ ይሁን። እግዚአብሔር የወደዳችሁ እግዚአብሔር ያከበራችሁ ልዑል እግዚአብሔር ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት ያደራ ስጦታ ልጆች በወደደንና ባከበረን ፍቅሩን እስከ መቃብር ድረስ በገለጠልን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን የምናመሰግነው የአባቶቻችን አምላክ የእኛም አምላካችን ቅዱስ እግዚአብሔር ስለማይነገር ስጦታው ስለ ፍጹም ቸርነቱ ስሙ ለዘላለም የተመሰገነ ይሁን። አትለይምና እናቱ እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት ምዕራገ ጸሎት እመቤታችን ቅድስት ድንግል ማርያም አምላክ ባከበራት መጠን ስሟ የተመሰገነና የከበረ ይሁንልን። አማን መነኑ ሰማዕት ጣዕማ ለዘዓለም ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውንም ስለ እግዚአብሔር አፈሰሱ፣ ስለ መንግሥተ ሰማያትም መራራ ሞትን ታገሱ ተብሎ የተነገረላቸው የሰማዕታቱ በረከት ለሁላችን ይድረሰን። አምላክ ባከበራቸው መጠን ጻድቃነ ሰማዕታት፣ ቅዱሳን መላእክት ሁሉ ስማቸው የተመሰገነና የከበረ ይሁንልን። እንደ እግዚአብሔር አምላካችን በጎ ፈቃድ እግዚአብሔር አምላክ ቢወድ እርሱ ቢፈቅድ ለጥቂት ደቂቃ እንማማራለን። የሚያስተምረን እግዚአብሔር ነው። የሚመክረን እግዚአብሔር ነው። የሚገሰጸን እግዚአብሔር ነው። የተወደዳችሁ ልዑል እግዚአብሔር ቤተሰቦች፣ ሰው ቢናገር ያቆስላል፣ ሰው ቢናገር ያደክማል። እግዚአብሔር ሲናገር ይጠግናል። እግዚአብሔር ሲናገር ያጽናናል። ከመከራ ስጋ ከመከራ ነፍስ ያድናልና እግዚአብሔር አምላካችን በጎውን እና መልካሙን ነገር እንዲያድለን አምላካችን እግዚአብሔር መልካምና ፈቃዱ ይሆንልን። እንደ እግዚአብሔር አምላካችን በጎ ፈቃድ የምንነጋገርበት የትምህርታችን መነሻ ኃይለ ቃል የሚሆነው ወአንተኒ ሕፃን ነቢየ ልዑል ትሰመይ የሚል ይሆናል። ወአንተኒ ሕፃን ነቢየ ልዑል ትሰመይ የቅዱስ ሉቃስ ወንጌል ምዕራፍ 1 ከቁጥር 76 ላይ ያለ ኃይለ ቃል ነው። እግዚአብሔር አምላካችን እንደወደደ እግዚአብሔር አምላካችን እንደፈቀደ መጠን የምንነጋገርበት የትምህርታችን መነሻ ኃይለ ቃል የሚሆነው ይህ ነው። አንተ ሕፃን የልዑል ነቢይ ትሰኛለህ ወይም ትባላለህ ይላልና እግዚአብሔር አምላካችን እርሱ እንደወደደ መጠን በዚህ ኃይለ ቃል ላይ እንነጋገራለን። እኔ ታናሹ አገልጋይ የምናገርበትን አንደበት እናንተ ልጆቹና ወገኖች የምትሰሙበትን ስነ ልቦናችንን ከፍቶ በቃሉ እንዲባርከን በቃሉ እንዲቀድሰን አምላካችን ፈቃድ ይሆነልን። ይህንን ቃል ተጽፎ የምናገኘው እግዚአብሔር ባከበረው እግዚአብሔር አምላካችን በወደደው በታላቁ ወንጌላዊ በቅዱስ ሉቃስ ወንጌል ምዕራፍ 1 ከቁጥር 76 ላይ ሲሆን ጸሐፊው መዝጋቢው ይህ ታላቅ ወንጌላዊ ነው። ቃሉን የተናገረው ማን ነው? ለማን ተነገረ? እንዴትስ ተነገረ? የሚለውን ሐሳብ የትምህርታችን ሐሳብ ይሄ ስለሆነ በዚህ ሐሳብ ላይ ለጥቂት ደቂቃ እንነጋገራለን። እግዚአብሔር አምላካችን ምሕረትና ቸርነትን፣ ሰላምና አንድነትን፣ ጸጋና በረከትን ለሁላችን ይስጠን። በመካከላችን እየገባ ቃሉን እንዳንሰማ የሚፈታተንን ጥንተ ጠላት ዲያብሎስን ከሁላችን እንዲያርቅልን አምላካችን ፈቃድ ይሆንልን። ይህ ታሪክ እንዲህ ነው። የእግዚአብሔር ልጆች፣ ታሪኩ የሚጀምረው የሉቃስ ወንጌል ምዕራፍ 1 ከቁጥር 15 ጀምራችሁ ስታነቡ በይበልጥ ደግሞ ቁጥር 19 ላይ አንድ ቃል ታገኛላችሁ። የእግዚአብሔር መልአክ ቅዱሳን መላእክትን ሲያረጋጋ፣ ቅዱሳን መላእክትን ሲያጽናና የነበረ፣ በዓለመ መላእክት መላእክት በተረበሹ፣ መላእክት በደነገጡ፣ መላእክት በፈሩ ጊዜ ሲያጽናናቸው ሲያረጋጋቸው የነበረው ኃያሉ መልአክ ቅዱስ ገብርኤል እነሆ ለብዙ ዘመናት ለብዙ ጊዜያት አበው ይህንን ሞልተው ተናግረዋል። ዘካርያስ 99 ዓመቱ ነው፣ ይናገሩ ዘንድ 100 ብለውታል። እነሆ 89 ዓመቷ ነው ኤልሳቤጥ፣ ይሞላት ዘንድ ነው ብለው ለመግለጥ 90 ዓመት ሞልቷታል ይላል አባቶቻችን። እነሆ ለብዙ ዘመናት እግዚአብሔር ልጅ ይሰጣቸው ዘንድ፣ እግዚአብሔር በልጅ ይባርካቸው ዘንድ ወደ እግዚአብሔር ወደ አምላካቸው የሚጠይቁ፣ ወደ እግዚአብሔር ወደ አምላካቸው ልመናቸውን የሚያቀርበው እኒህ ደጋግ ባልና ሚስት በቅድስና ሕይወት የሚመላለሱ፣ እግዚአብሔርን የሚለምኑ፣ እግዚአብሔርን የሚፈሩ፣ እግዚአብሔርን ያከበሩ፣ እርሱም ያከበራቸው ደጋግ ሰዎች። እግዚአብሔር አምላካችን በጎ ነገርን ይሰጣል፣ መልካም ነገርን ይሰጣል። እግዚአብሔር እረኛ የሆነለት ሰው በእግዚአብሔር ቤት ይመላለሳል። የእግዚአብሔር ቤተሰቦች፣ ልበ አምላክ ቅዱስ ዳዊት እንዲህ ብሎ እንደተናገረ የዳዊት መዝሙር መዝሙር 22 ከቁጥር 1 ላይ እግዚአብሔር እረኛዬ ነው የሚያሳጣኝ የለም አለ። እግዚአብሔር የሚያሳጣን ነገር የለም። እግዚአብሔር ቢዘገይም የሚቀድመው የለም። የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድም ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ ብሎ እንደተናገረ እግዚአብሔር አምላኩን የሚወድ፣ እግዚአብሔር አምላኩን የሚያገለግል ዘካርያስ የተባለው የቤተ መቅደሱ አገልጋይ እግዚአብሔር ልጅ ይሰጠው ዘንድ እግዚአብሔርን ይጠይቅ ነበር። ወደ እግዚአብሔር ወደ አምላኩ ይጮህ ነበር። እናታችን የታላቁ ሰማዕት የታላቁ ሐዋርያ እናት ቅድስት ኤልሳቤጥ ወደ እግዚአብሔር ትጮኻለች። እግዚአብሔር ልጅ ይሰጣቸው ዘንድ ልመናቸውን ጸሎታቸውን ወደ እግዚአብሔር ያቀርባሉ። እንግዲህ መጽሐፍም እንደነገረን ሰው ወደ እግዚአብሔር ሲጮህ፣ ወደ እግዚአብሔር ሲጣራ እግዚአብሔር ይሰማዋል። ለዚህ ነው መጽሐፍም ያ ድሃ ተጣራ እግዚአብሔርም ሰማው ያለው። እግዚአብሔር የሚሰማ አምላክ ነው። ልመናን የሚቀበል አምላክ ነው። የሚለምኑትን የማይነሳ፣ የነገሩትንም የማይረሳ አምላክ። የእነዚህን የደጋገ ሰዎች ልመናና ጸሎት እግዚአብሔር አምላካችን ተቀበለ። የሁላችንንም ልመናና ጸሎታችንን ይስማል። የሁላችንም ልመናና ጸሎታችንን ይቀበለን። ብዙዎቻችን ወደ እግዚአብሔር እንጮሃለን። ብዙዎቻችን ወደ እግዚአብሔር እናመለክታለን። በብዙ አይነት አጋጣሚ እግዚአብሔርን የምንለምን፣ በብዙ አይነት አጋጣሚ እግዚአብሔር እንዲሰማን፣ እግዚአብሔር አምላካችን በጎውን ነገር እንዲያድለን፣ መልካሙን ነገር እንዲሰጠን በሕይወታችን ዘመን የሚያስፈልገንን ነገር ሁሉ እንጠይቃለን። እውነት ነው። ወደ እግዚአብሔር ወደ አምላክ ከመጮህ ሌላ ወደ ማን እንጮሃለን? ማንን እንጠራለን? ማንን እንለምናለን? የምንለምነው የምንጠይቀው እርሱን ነው። እርሱ ደግሞ ቸር አባት ነው። ቢሰጥ የማያልቅበት፣ አያበድሩት ባለጸጋ ነው። አይሾሙት ንጉሥ ነው። ቢሰጥ አያልቅበትም። የበረከት አምላክ ነው። የሰላም ንጉሥ ነው አምላካችን እግዚአብሔር። ዘካርያስ በቤተ መቅደስ ያገለግላል። በቤተ መቅደሱ ዕለት ዕለት ይመላለሳል። እነሆ በቤተ መቅደሱ እየገባ በመገናኛው ድንኳን ውስጥ እየተገኘ እግዚአብሔርን ሲያገለግል የነበረው ዘካርያስ ታላቅ አባት እግዚአብሔር ልጅ ይሰጠው ዘንድ ጠየቀ። ግን ኤልሳቤጥ የምትወልድበት፣ ኤልሳቤጥ ልጅ የምታገኝበት፣ መጽነስ የምትችልበት ጊዜ አለቀ። ሰው እንዳስቀመጠልን፣ ሰዎች እንደነገሩን ከዚህ ዘመን በኋላ መውለድ አትችልም ተብሎ ዓለም እንዳስቀመጠልን አይደለም። እግዚአብሔር የተቆረጠን ይቀጥላል፣ ያዘኑትን ያጽናናል፣ የሚያለቅሱትን እንባቸውን ያብሳል። ኤልሳቤጥ እንደ ሌሎቹ እናቶች ልጅ መውለድ ትፈልጋለች። እንደ ሌሎቹ እናቶች የልጅ እናት መሆን ትሻለች። ልጅ በክንዶቿ መታቀፍን ትፈልጋለች። ግን የመውለጇ ወራት አለፈ። የመውለጇ ጊዜ አበቃ፣ ተቆረጠ ተብሎ ሰዎች እንኳን ከነቀፌታ አልቦዘኑም። ሁልጊዜ ነቀፌታን ወደ እርሷ ያቀርባሉ። ነገር ግን እግዚአብሔር በስተመጨረሻ አለቀ ከተባለ በኋላ፣ ተቆረጠ ከተባለ በኋላ፣ ከዚህ በኋላ ተስፋ የላትም ከተባለ በኋላ እግዚአብሔር በቤተ መቅደሱ ወደሚያገለግለው ዕለት ዕለት ምስጋና ወደሚያቀርበው ወደ ዘካርያስ ዘንድ መልአኩን ላከ። የእግዚአብሔር መልአክ ወደ ሁላችን ሕይወት ይምጣልን። የሁላችንን ልመናና ጸሎት የሚቀበል፣ የእኛን ጸሎት የእኛን ልመና ወደ እግዚአብሔር የሚያደርሱ፣ የእኛን ልመናና ጸሎት ወደኛ ወደ እግዚአብሔር አድርሰው የእግዚአብሔርን ሐሳብ ወደኛ የሚያመጡ ቅዱሳን መላእክት ረዳትነታቸው አይለየን። በእውነት እውነት ነው። የእግዚአብሔር መልአክ ለሁላችን ያስፈልገናል። እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራል። ለዚህ ነው ልበ አምላክ ቅዱስ ዳዊት እንዲህ ብሎ የተናገረው በመዝሙር 33 ከቁጥር 7 ላይ ይትዐየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ ጠዓሙ ወታእምሩ ከመ ኄር እግዚአብሔር። እግዚአብሔርን በሚፈሩ እግዚአብሔርን በሚያስቡ ለእግዚአብሔር በተገዙ ሰዎች ዙሪያ እነሆ በእነርሱ ዘንድ በዙሪያቸው የእግዚአብሔር መልአክ ይሰፍራል አለ። በዙሪያቸው ይሰፍራል ያድናቸውማል አለ። ሐዘናቸውን፣ መከራቸውን፣ ችግራቸውን ያረቅላቸዋል ሲል ነው። መከራቸውን ያስወግድላቸዋል። ከመከራ ሥጋ ከመከራ ነፍስ ያድናቸዋል፣ መጽናናትን ያድላቸዋል ሲል ነው። የእግዚአብሔር መልአክ ሁላችን እንዲያጽናናን እግዚአብሔር አምላክ መልአኩም እንዲልክልን ለሁላችንም ፈቃድ ይሆነልን። የእግዚአብሔር ልጆች በቤተ መቅደሱ የሚያገለግለው ዘካርያስ እንደተለመደው እንደ ሕጉና እንደ ስርዓቱ ወደ ቤተ መቅደሱ ሲገቡ ለማዕጠንት ለአገልግሎት ለመስዋዕት ወደ ቤተ መቅደሱ በሚገቡ ጊዜ በወገባቸው ላይ ታስረው ይገባሉ። ወደ ቅድስተ ቅዱሳን ከሊቀ ካህኑ ውጭ የሚወጣ የለም፣ የሚገባ የለም። ሊቀ ካህኑ ወደ ቤተ መቅደሱ ወይም ወደ መገናኛዋ ድንኳን ወይም ወደ ቅድስተ ቅዱሳኗ ይገባል። ወደ ቅድስተ ቅዱሳኑ በገባ ጊዜ የእግዚአብሔር መልአክ እየበረረ መጣ። ወደ ዘካርያስ ዘንድ ደረሰ። ዘካርያስንም እንዲህ አለው፣ ይህ የእግዚአብሔር መልአክ መላእክትን ያጽናናው ያረጋጋው ቅዱስ ገብርኤል በመላእክት ዓለም ሳጥናኤል እኔ ነኝ የፈጠርኳችሁ መኑ ፈጠረነ እማይቴ መጻእነ ብለው በጠየቁ ጊዜ እኔ ነኝ የፈጠርኳችሁ ብሎ ሲናገር መላእክት እነሆ ፈርተው ደንግጠው በነበሩ ጊዜ አዎ ፈጥሮናል ያሉት ወደ ጥልቁ ሲወርዱ፣ ፈጥሮን ይሆን አልፈጠረን ይሆን ያሉት በአየር ላይ ሲንሳፈፉ እነሆ ወደ ምድር ወደቁም አሉ። በዚህን ጊዜ ቅዱስ ገብርኤል ግን እንዲህ አለ። መላእክትን ሲያጽናና 99ኙን ነገደ መላእክት ሲያረጋጋ እንዲህ አላቸው፣ ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ የፈጠረንን አምላካችንን ወደዚህ ያመጣንን አምላካችንን እግዚአብሔርን እስከምናውቀው ድረስ ባለንበት ቦታ ጸንተን እንቆም ብለው ተናገረ። እነሆ ይህንን ቃል ተናግሮ ቅዱሳን መላእክትን አጽናናቸው። ቅዱሳን መላእክትም ጸንተው ጠበቁ። እግዚአብሔር አምላክም እነሆ ወደ እነርሱ መጣ፣ ቅዱስ ሚካኤልን ሾመላቸው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የእግዚአብሔር ልጆች በመፍራትና በመደንገጥ ውስጥ ያለን ብዙዎች እንኖራለን። በሐዘን ውስጥ ያለን፣ በእንባ ሸለቆ ውስጥ ያለን እንኖራለን። ከእንባ ሸለቆ የሚያወጣ በምሕረት በቸርነት የሚጠብቅ ሰላምን የሚሰጥ ድህነትን የሚሰጥ ምሕረትን የሚሰጥ የክብር ባለቤት አምላካችን ነው። እንደ እርሱ ያለ መሐሪ የለም። እንደ እርሱ ያለ ይቅር ባይ የለም። እርሱ ሁሉን ይችላል፣ ሁሉን ያከናውናል። ታዲያ የእግዚአብሔር ልጆች ዘካርያስና ኤልሳቤጥ በቃን ብለው አቁመዋል። ከዚህ በኋላ ልጅ የሚባል ተስፋ የለንም ብለዋል። እግዚአብሔር ግን የተቆረጠን ይቀጥላል። ወደ ዘካርያስ ዘንድ የእግዚአብሔር መልአክ መጣ። በዘካርያስ ፊት ቆመ። አንተ ማን አለው? እኔ የእግዚአብሔር መልአክ ነኝ። ማን አለው? አነ ውእቱ ገብርኤል ዘቀውም ቅድመ እግዚአብሔር፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። በእውነት በሊቀ ካህኑ በዘካርያስ ፊት የቆመው ቅዱስ ገብርኤል ለምሕረትና ለማዳን ወደ ሁላችን ዘንድ ይምጣልን። የምስራችን ቃል ለሁላችን ያሰማን። ለዘካርያስ የምስራችን ቃል አሰማው እንዲህ የሚል ቃል፣ ሚስት ኤልሳቤጥ ትጸንሳለች፣ ወንድ ልጅንም ትወልዳለች አለ። ዘካርያስ ግን የዚህ ጊዜ እጅግ ተገረመ። ዘካርያስም እንዲህ አለ፣ እንዴት አለ፣ እንዴት ሆኖ በዚህ ጊዜ በዚህ ሰዓት እንዴት ሆኖ እኔ አርጅቻለሁ፣ ባለቤቴም ሸምግላለች፣ ከዚህ በኋላማ እንዴት ይሆናል? እነሆ በቃ አለቀ ብለን ተስፋ ቆርጠን ባለንበት ጊዜ በዚህ ጊዜ ይህን ሐሳብ እንዴት ይሆናል? እንዴት ይፈጸማል? አለ። ዘካርያስ ይህንን ቃል በመለሰ ጊዜ ይህ እግዚአብሔር መልአክ እንዲህ አለው። አስቀድሞ ጌታችንና አምላካችን እግዚአብሔር ከ430 ዘመን በኋላ እስራኤላውያን ከግብፅ ባርነት ከወጡ በኋላ እነሆ ሙሴን እንዲህ አለው እግዚአብሔር ዘጸአት 23 ላይ እንዲህ የሚል ቃል ታገኛላችሁ። መልአኬን በፊት በፊት እልከዋለሁ፣ እርሱ ይመራሃል፣ እርሱም ይጠብቅሃል አለው። እርሱ ምን ይልሃል? ይመራሃል፣ እርሱም ይጠብቅሃል ካለ በኋላ ግን እንዲህ አለ፣ እንዳታስመረሩት ይቀስፋቸዋል አለ። የእግዚአብሔር ልጆች መላእክት ይቀስፋሉ። ስለዚህ እግዚአብሔር አምላካችን እንዲህ ብሎ ተናግረዋል። በዚህ ጊዜ ዘካርያስም እንዴት ይሆናል ብሎ በተከራከረው ሰዓት እንዲህ አለው፣ ይህ ነገር ይሆናል፣ ነገር ግን ነገሩ እስኪፈጸም ድረስ አንተ ዲዳ ትሆናለህ አለው። እግዚአብሔር ከእንዲህ አይነት መቅሰፍት ሁላችንን የሚሰውረን ዲዳ ትሆናለህ አለው። ዘካርያስ በዚህ ጊዜ መናገር አልቻለም፣ አንደበቱ ተዘጋ። በዚህ ጊዜ እንባው በግራና በቀኝ ይፈሳል። ሕዝቦች ሁሉ ምነው ቆየብን ብለው እጅግ ተጨንቀው ይጠብቁታል። ዘካርያስም ከዛ ከመገናኛው ድንኳን በወጣ ጊዜ ሕዝቡ ሲጠብቁት በሌላ ጊዜ እንደሚያገኙት ሊባርካቸው ቆሞ ሊያሰናብታቸው አንደበት አውጥቶ አልቻለም። እንባው ይፈሳል። በዚህ ጊዜ እጅግ ደነገጡ። ፈቃደ እግዚአብሔር ሆነ። ዘካርያስ ወደ ቤቱ ገባ፣ ኤልሳቤጥም ጸነሰች። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ኤልሳቤጥ ጸነሰች። በስተርጅናዋ ወራት እግዚአብሔር ጎበኛት። በማጣት ውስጥ ያላችሁ፣ በሐዘን ውስጥ ያላችሁ፣ በመከራ ውስጥ ያላችሁ፣ በውጣ ውረድ ውስጥ ያላችሁ የድንግል ማርያም ልጅ ይድረስላችሁ፣ እንባችሁን ያብስላችሁ። በቃ ከዚህ በኋላ ተስፋ የለኝም ባላችሁ ጊዜ፣ የሚረዳኝ የለም፣ በቃ ከዚህ በኋላማ ምን ዋጋ አለኝ ባላችሁ ጊዜ መድኃኔ ዓለም አምላካችን ይድረስላችሁ፣ ይድረስልን። በዚህ ዓለም ውስጥ ስንኖር ብዙ መከራ አለ፣ ብዙ ችግር አለ፣ ብዙ ሐዘን አለ፣ ብዙ ውጣ ውረድ አለ፣ ብዙ ጉስቁልና አለ፣ መገፋት አለ። አለን ያልናቸው ሰዎች አሉን፣ ከነሱ ሌላ ወዳጅ የለንም ያልናቸው ሰዎች ባጣን ጊዜ በተቸገርን ጊዜ የሚገፉን ብዙዎች ናቸው። ኤልሳቤጥ ልጅ በማጣቷ የናቋት የገፏት ብዙዎች ሰዎች አሉ። ልጅ በማጣት ውስጥ መሆን ከባድ ነው። የእግዚአብሔር ልጆች የእግዚአብሔር ስጦታዎች ናቸው። እግዚአብሔር በቃ ከተባለ በኋላ በማኅፀኗ ወንድ ልጅን አስቀመጠ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። በቃ ከተባለ በኋላ፣ የለም ከተባለ በኋላ፣ ተስፋ የላትም የተባለችውን ሴት ማኅፀኗን ለምለም አደረገ። የእግዚአብሔር ልጆች ዓለም በቃችሁ ሊላችሁ ይችላል። ተስፋ የላችሁም የተባላችሁ ትኖራላችሁ። በሕመም አልጋ ላይ ተኝታችሁ ከዚህ በኋላ እንደ ዕድሜያችሁ ልታራዝሙ ይሆናል እንጂ ተስፋ የላችሁም የተባላችሁ ልትኖሩ ትችላላችሁ። እግዚአብሔር ተስፋችሁን ይቀጥልላችሁ። ተስፋን የሚቀጥል አምላክ ነው። በማዳን የሚጎበኝ አምላክ ነው። በቸርነት የሚጎበኝ አምላክ ነው። የፍቅር አባት ነው። የሰላም አባት ነው አምላካችን እግዚአብሔር። እርሱን ተስፋ እናደርጋለን። ታዲያ የእግዚአብሔር ልጆች እንዲህ ብሎ ልበ አምላክ ቅዱስ ዳዊት እንደተናገረ እግዚአብሔር እሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። እግዚአብሔር ከዓለም አስቀድሞ ንጉሥ ነበር አለ። ሰማይ ያለ ካስማ ምድርም ያለ ባላ ሳይቆም በሰማይ የሚበሩ አዕዋፋት፣ በምድር የሚሳቡ፣ በምድር የሚመላለሱ፣ በባህር በጥልቅ ውስጥም የሚንቀሳቀሱ ፍጥረታት ሳይኖሩ ጨለማ ሳይሆን ብርሃንም ሳይሆን እግዚአብሔር ንጉሥ ነበር አለ። ወገብረ መድኃኒተ በማእከለ ምድር፣ እነሆ በምድር መካከል መድኃኒትን አደረገ አለ። መድኃኒት የሆነን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ይህ ቃል ከተነገረ በኋላ በስድስተኛ ወር ወበሳድስ ወር ተፈነወ ገብርኤል መልአክ እምኀበ እግዚአብሔር አለ። ዳግመኛ ይህ የማዳን የምስራችን የሚናገር ለማዳን የሚላክ ለብስራት የሚላክ ቅዱስ ገብርኤል በስድስተኛ ወር ዳግመኛ ተላከ። እንደ መጀመሪያው ያይደለ በሁለተኛ ተላከ። የተላከው ናዝሬት ገሊላ ተብላ ወደምትጠራው እነሆ ለዮሴፍ እጮኛ ተደርጋ ወደ ተቀመጠች ወደ አንዲት ድንግል ዘንድ፣ የድንግሊቱም ስም አለ ማርያም ነበር። የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምረው። እነሆ ወደ ድንግሊቱም ገብቶ እንዲህ አላት። ስለ እመቤታችን ሰፊ ሐሳብ ለመናገር አይደለም፣ ነገር ግን ይህንን ሐሳብ ከዚህ ጋር ለማገናኘት ነው። የእግዚአብሔር ልጆች፣ መልአኩም ወደ እርሷ ገብቶ እንዲህ አላት፣ ተፈስሒ ኦ ማርያም ምልዕተ ጸጋ እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ሞገስንና ክብርን ያገኘሽ ጸጋን የተመላሽ ማርያም ደስ ይበልሽ አላት። ክብርና ምስጋና ለእመቤታችን ለቅድስት ድንግል ማርያምን። ጸጋን የሞላብሽ አላት። ጸጋን ያገኘሽ አይደለም ያላት፣ ጸጋ የተሰጠሽ አይደለም ያላት፣ ጸጋን የተመላሽ ወይ አላት። እውነት ነው፣ ጸጋን የተመላሽ ናት እመቤታችን። ለዚህ ነው አባ ሕርያቆስ ተመልክቶ እንዲህ አላት፣ ነጸረ አብ እምሰማይ አለ። አብ በሰማይ ሆኖ ተመለከተ፣ ምስራቁንና ምዕራቡን ተመለከተ፣ አሻተተ፣ እንዳንቺ ያለ ግን አላገኘም አላት። እንደ እመቤታችን ያለ ንጽሕት አዳራሽ የለም። እንደ እመቤታችን ያለ የተመረጠ በንጽህና ያጌጠ የለም። ብዙ ቅዱሳን ቅድስት እናቶቻችን አሉ በቅድስና ሕይወት የኖሩ፣ እንደ እመቤታችን ግን ያለ የለም። ለዚህ ነው ቅዱሱ በመኑ በአምሳለ መኑ ናስተማስለኪ፣ በማንና በምን እንመስልሻለን አላት። እውነት ነው፣ ምሳሌ የላትምና። ወደ እሷ ዘንድ ቀርቦ ቅዱስ ገብርኤል እንዲህ አለ፣ ወንድ ልጅን ትወልጃለሽ አላት። ዘካርያስ እንደተናገረው አይደለም። ወንድ ልጅን ትወልጃለሽ ስሙንም ኢየሱስ ትይዋለሽ አላት። እንዴት ይሆናል አለችው። አክስትሽ ኤልሳቤጥ እኮ ጸንሳለች አላት። ከጸነሰችም 6 ወር ሞልቷታል አላት። ተመልከቱ፣ ከጸነሰች ስንት ወር ሞልቷታል? 6 ወር ሞልቷታል። 6 ወር ሆኗታል። እግዚአብሔር በቃ ከተባለ በኋላ ማህፀኗን ለምለም አድርጎ ማህፀኗን ባርኮ በማህፀኗን ፍሬ እግዚአብሔር በማህፀኗ ፍሬን አስቀምጧል አለ። ከጸነሰች 6 ወር ሞልቷታል አለ። እመቤታችንም እነሆ ዘካርያስ የሚባል እኮ ባል አላት። እሷ ባለትዳር ናት፣ በሕግ ተወስና ትኖራለች። እኔ ከወንድ አላውቅም አለችው። ለእግዚአብሔር የሚሳነው ነገር የለም አላት። እውነት ነው፣ ለእግዚአብሔር የሚሳነው ነገር የለም። ለሁሉ ይቻለዋል አምላካችን ለእግዚአብሔር። ይሁንልኝ ይደረግልኝ አለችው። አብ በስልጣኑ አጸናት፣ መንፈስ ቅዱስ አረጋጋት፣ ወልደ እግዚአብሔር በማኅፀኗ አደረ። አሁን ስለ እመቤታችን ለመነጋገር አይደለም። እመቤታችን እነሆ ቁጥር 39 ላይ ስትደርሱ እመቤታችን ቅድስት ድንግል ማርያምን ፈጥና ወደ ተራራማው ሀገር ወደ አክስቷ ወደ ኤልሳቤጥ ዘንድ ሄደች ይላል። ወደ ኤልሳቤጥ ዘንድ ደረሰች። ኤልሳቤጥ ጋር ስትደርስ እነሆ ኤልሳቤጥን ተሳለመቻት ይላል። ኤልሳቤጥን ተሳለመቻት ማለት ሰገደችላት፣ ሰላምታን ሰጠቻት ማለት ነው። እመቤታችን በበረከት ወደ ሁላችን ሕይወት ትምጣለን። ወደ ኤልሳቤጥ ዘንድ ሄደች እመቤታችን ቅድስት ድንግል ማርያም ኤልሳቤጥ ዘንድ ደረሰች። ኤልሳቤጥንም ተሳለመ፣ እንዲህ አለቻት፣ ሰላም ላንቺ ይሁን አክስቴ ኤልሳቤጥ አለቻት። ይህንን ሰላምታ ባቀረበች ጊዜ እመቤታችን ቅድስት ድንግል ማርያም ይህንን ቃል በተናገረች ጊዜ ቁጥር 42 ላይ እንዲህ የሚል ቃል ታገኛላችሁ። ወመልአ መንፈስ ላዕለ ኤልሳቤጥ ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ፣ በኤልሳቤጥም መንፈስ ቅዱስ ሞላባት አለ። ምን ሞላባት? መንፈስ ቅዱስ። በኤልሳቤጥ መንፈስ ቅዱስ ሲሞላባት እንዲህ አለች፣ የጌታዬ እናት የንጉሴ እናት ወደ እኔ ትመጣ ዘንድ እንዴት ይገባኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ በማኅፀን ያለው ጽንስ ዘለለ አለች። በማኅፀን ሆኖ ለአምላኩ የሰገደ፣ በማኅፀን ሆኖ አምላኩን ያመሰገነ መጥምቀ መለኮት ቅዱስ ዮሐንስ ነው። ክብርና ምስጋና ለመጥምቀ መለኮት ለቅዱስ ዮሐንስ ይሁንልን። በእውነት ለአምላኩ የሰገደ ጌታውንና አምላኩን ያከበረ በእናቱ ማኅፀን ሆኖ አምላኩን ያከበረ ታላቅ ቅዱስ አባት ነው። እመቤታችን ቅድስት ድንግል ማርያም ወደ ኤልሳቤጥ ዘንድ ስትሄድ በኤልሳቤጥ መንፈስ ቅዱስ ሞላባት። ለዚህ ነው ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ ያለው። በኤልሳቤጥም ምን ሞላባት? መንፈስ ቅዱስ። መንፈስ ቅዱስ ወደ ሁላችን ሕይወት ይምጣልን። በእውነት በሁላችን ሕይወት መንፈስ ቅዱስ ይሙላበት። በሁላችሁ ላይ የመንፈስ ቅዱስ ኃይል የሚያጽናናው የሚያረጋጋው ኃይል ለሁላችን ያደለን አምላካችን የሚያጽናናው ኃይል የሚያረጋጋው ኃይል ወደ ሁላችን ሲመጣ የዛን ጊዜ መከራችን ይርቃል፣ ሐዘናችን ይወገዳል፣ መጽናናት እናገኛለን።
መበረታታት እናገኛለን። ወደ እግዚአብሔር ቤት መመላለስን ኃይልን እናገኛለን። ከእግዚአብሔር ጋር ለመኖር እግዚአብሔርን በጸሎት ለመጠየቅ የመንፈስ ቅዱስ ኃይል ያስፈልገናል። የሚያጽናናው የሚያረጋጋው ኃይል። ኤልሳቤጥ መጽናናትን አግኝታለች። ኤልሳቤጥ መረጋጋትን አግኝታለች። ኤልሳቤጥ በበረከት ተጎብኝታለች። ይህ ደግሞ በሚያልቅ ገንዘብ አይደለም፣ በሀብትና በንብረት አይደለም፣ ብል በሚበላው ነቀዝ በሚያበላሸው አይደለም። የእግዚአብሔር ስጦታ በሆነው በልጅ ነው የተባረከችው። እግዚአብሔር አምላክ ልጅ ላጣችሁት፣ ልጅ በማጣት ውስጥ ላላችሁት፣ በእንባ ሸለቆ ውስጥ ላላችሁት እግዚአብሔር የተባረከና የተቀደሰ ፍሬ ይስጣችሁ። ኤልሳቤጥ በማኅፀኗ ያለው ጽንስ በዘለለ ጊዜ ለአምላኩ ሲሰግድ ኤልሳቤጥ እመቤታችንን በማኅፀን ያለው ጽንስ እኮ ዘለለ አለች። እውነት ነው። አምላክን ማክበር እንዴት መመረጥ ነው! የእግዚአብሔር ልጆች፣ ዘካርያስ አንድም አንደበቱ አልተከፈተም፣ አንደበቱ አልተፈታም። ኤልሳቤጥም ይላል የሉቃስ ወንጌል ምዕራፍ 1 ከቁጥር 57 ጀምራችሁ ታነቡታላችሁ። ኤልሳቤጥም የመውለጃዋ ወራት ደረሰ አለ። ኤልሳቤጥ የምትወልድበት ጊዜ ሲደርስ፣ የመውለጃዋ ጊዜ በደረሰ ሰዓት እነሆ ኤልሳቤጥ መውለጃዋ ጊዜ ደረሰ። መድረስ ብቻ አይደለም፣ ኤልሳቤጥ ወንድ ልጅን ወለደች። በዚህ ጊዜ እንደ ብሉይ ስርዓት ልጁን ይገዝሩት ዘንድ የሚገዝር ገዛሪ መጣ። በዚህ ጊዜ መጀመሪያ ስም ይውጣለት አሉ። ስም ይውጣለት፣ ማንን በለው አሉ። ኤልሳቤጥ እንዲህ አለች፣ ስሙን ዮሐንስን በለው አለች። ዮሐንስን በለው ስትል በፍጹም በዘመዶቻችሁ የሌለ አሏት። በዘመዶቻችሁ የሌለ እንዲህ አይነት በቤተሰቦቻችሁ፣ በዘመዶቻችሁ፣ በዘራችሁ መካከል እንዲህ አይነት ስም ያለው የለም። ይልቁንም የአባቱን ስም እንስጠው፣ ዘካርያስን በለው አለው። ዘካርያስን በለው አሉ። ዘካርያስ ብንለው ይሻላል ሲሉ በዚህ ጊዜ ዘካርያስ ብራና ይሰጡት ዘንድ ጠየቀ። ብራናና ብዕር ሰጡት። በዚህ ጊዜ ዮሐንስ ብሎ ጻፈ። በጻፈ ጊዜ አንደበቱ ተፈታ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። አንደበቱ ተፈታ፣ መናገር ቻለ። ዮሐንስ ብሎ በጻፈ ጊዜ አንደበቱ ሲፈታ እጅግ ደስ አላቸው የተሰበሰቡት። እግዚአብሔር ደስታችንን ፍጹም ያደርግልን። በደስታ ውስጥ ያላችሁ ሐዘናችሁ ተወግዶ እግዚአብሔር በጎ ነገር አድርጎላችሁ በደስታ ውስጥ ያላችሁ ደስታችሁን ፍጹም ያደርግላችሁ መድኃኔዓለም። የእግዚአብሔር ልጆች ፍጹም ደስታ የሚሰጥ እግዚአብሔር ነው። በጎ ነገርን የሚያደል እግዚአብሔር ነው። ዘካርያስና ያሉት ሕዝቦች በሙሉ ተደሰቱ፣ ደስ አላቸው። ወንድ ልጅን አገኘች ኤልሳቤጥ፣ የባለቤቷ አንደበት ተፈታ። ዘካርያስ ወንድ ልጅ እግዚአብሔር ሰጠው፣ አንደበቱንም ፈታለት። የእግዚአብሔር ልጆች መንገዳችሁ የተዘጋባችሁ፣ መንገዳችሁ የተቆለፈባችሁ፣ እግዚአብሔር አይሰማኝም፣ እግዚአብሔር ትቶኛል ብላችሁ አንገታችሁን ያቀረቀራችሁ እግዚአብሔር ቀና ያደርጋችሁ፣ ለልመናችሁ መልስ ይስጣችሁ። የድንግል ማርያም ልጅ ኢየሱስ ክርስቶስ አምላካችን እግዚአብሔር ኤልሳቤጥን ማኅፀኗን ለምለም አድርጎ ዮሐንስን ሰጣት። ዘካርያስ ወንድ ልጅ አገኘ፣ እጅግ ደስ አለው። ታዲያ ቅድም መነሻችን ላይ ወአንተኒ ሕፃን ነቢየ ልዑል ትሰመይ ብለን እንደተነሳ ነው። ዘካርያስ ልጁን እንዲህ አለው፣ አንተ የልዑል ነቢይ ትባላለህ አለው። የልዑል ነቢይ ትባላለህ። ኢየሱስ ክርስቶስ በሥጋ ማርያም የተገለጠውን ኢየሱስ ክርስቶስን በ6 ወር ይቀድመዋልና መንገድ ጠራጊ ትሆናለህ ሲል ነው። እነሆ እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው በእሳት እና በመንፈስ ያጠምቃችኋል እንዳለ የእግዚአብሔር ልጆች መንገድን ሁሉ የሚያቀና፣ ጎባጣውን የሚያቀና፣ ተአምራትን የሚያደርግ፣ ድንቅ ስራን የሚሰራ በጎ ፍሬ እንደሆነ ስላወቀ ዘካርያስም ትንቢትን ተናገረ። ምን ብሎ? አንተ የልዑል ነቢይ ትባላለህ። ልዑል የተባለው ኢየሱስ ክርስቶስ ነው። የእርሱ መንገድ ጠራጊ የሆን ዘንድ የምስራችን ተናጋሪ የሆን ዘንድ ሲናገር አንተ የልዑል ነቢይ ትባላለህ፣ የልዑል ነቢይ ትሰኛለህ አለው። የእግዚአብሔር ልጆች፣ መጥምቀ መለኮት ቅዱስ ዮሐንስ ከዘካርያስ አብራክ ከኤልሳቤጥ ማኅፀን በሰኔ 30 ቀን ተወለደ። ይህንን ፍሬ የሰጠ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የቅዱስ ዮሐንስ በረከት የእናታችን የእናቱ የቅድስት ኤልሳቤጥ እግዚአብሔር ያከበራት ናትና የዘካርያስ የካህኑ በረከት ለሁላችን ይድረሰን። አምላክ ስላከበራቸው፣ አምላክ ስለወደዳቸው፣ አምላክ ስለመረጣቸው የመረጣቸውን ያከበራቸውን እናከብራለን። እርሱ የለያቸውን ቅዱስ የሆነ አምላክ በዘሌዋውያን ምዕራፍ 11 ከቁጥር 45 ላይ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ እንደተናገረ ቅዱስ የሆነው አምላካችን ቀድሷቸዋል። ብሩክ የሆነው አምላካችን ባርኳቸዋል። በባህሪው ቅዱስ የሆነው አምላክ በቅድስና ሕይወት እንዲመላለሱ አድርጓቸዋልና ከነዚህ ቅዱሳን በረከት ረድኤትን ለሁላችን ያድለን። የመጥምቀ መለኮት የቅዱስ ዮሐንስ በረከቱ ረድኤቱ ለሁላችን እንድትተርፈን እንድትደርሰን አምላካችንም ሀገራችንን ኢትዮጵያን በበረከት በረድኤት እንዲጎበኝልን አምላካችን ፈቃድ ይሆንልን። ቅዱስ ዮሐንስ ተመረጠ፣ እግዚአብሔር መረጠው፣ እግዚአብሔር አከበረው። በ30 ዘመኑ በዮርዳኖስ ባሕር በተጠመቀ ጊዜ ዮርና ዳኖስ በተባሉት በነዛ ሁለት ወንዞች መገናኛ መካከል ዮርዳኖስ በተባለ ቦታ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን በ30 ዘመኑ የ30 ዘመን ጎልማሳ አድርጎ አዳምን እንደፈጠረው ሁሉ በ30 ዘመኑ ልጅነቱን ይመልስለት ዘንድ በዮርዳኖስ ባሕር በተጠመቀ ጊዜ ዮሐንስ እንዲህ አለ፣ እኔ የእግርህን ጫማ እንኳን ልፈታ የማይገባኝ እንዴት እኔ በአንተ ልጠመቅ ይገባኛል እንጂ አንተን እንዴት በእኔ ትጠመቃለህ አለ። ይህ ለትህትና ነው። ኢየሱስ ክርስቶስም ትህትናን ልፈጽም መጥቻለሁ አለው። ቅዱስ ዮሐንስም ጌታውንና አምላኩን ፈጣሪውን በዮርዳኖስ ባሕር ለማጥመቅ ታደለ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ለዚህ ነው አንተኒ ሕፃን ወአንተኒ ሕፃን ነቢየ ልዑል ትሰመይ፣ የልዑል ነቢይ ትሰኛለህ፣ የልዑል ነቢይ ትባላለህ ያለው ነቢይ ነው። መጥምቀ መለኮት ቅዱስ ዮሐንስ የኤልሳቤጥና የዘካርያስ ልጅ የዚህ ታላቅ ቅዱስ አባት የዚህ የሰማዕቱ በረከት ለሁላችን ትድረሰን። እግዚአብሔር አምላካችን በሰማነው ቃል 30ና 60 100 የሚያመራ ፍሬ አፍርተን በመንግስቱ እንድንኖር እግዚአብሔር አምላካችን በማዳኑ በቸርነቱ እንዲጎበኘን ኃይልና ጸጋን ለሁላችን እንዲያደለን አምላካችን ፈቃድ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።